አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ለረጅም ጊዜ የተደበቀ ሚስጥር ነው የምነግራችሁ። ሁላችሁም ስሙ። መጀመሪያ ግን መተንፈስ አለብኝ እና ሰሞኑን ስለ እንደዚህ ስለ ሰው ታሪክ ምናምን እንደዚህ ስለ እውነተኛ ነገር እያወራኋችሁ አንድ እህታችን ሚዲያ ላይ አየች እና ሳዲ እንደ ይሄን ነገር እስቲ አውሪ ንገሪያቸውና እንደው comment ላይ የሚሉኝ ልስማ። ለረጅም ጊዜ የደበቅኩት ሚስጥር ነው እና ከስድብ የጸዳ ባካችሁ፣ ከምንም ነገር ነፃ የሆነ እስቲ እኔ ማለት ነው ልንገራችሁ፣ ይሄንን ታሪኳን ስትነግረኝ በቃ ማሰብ ነው ያቆምኩት። ለእሷ ማስተባበያ መስጠት አብሽሪ እንደዚህ ነው ለማለት አልቻልኩም። ምንም ነገር ማለት አልቻልኩም። እኔ ለራሴ በጣም ከብዶኛል። በህይወቴ በቃ የሚዘገንና የሚከብድ ነገር የሰማሁት፣ የሚከብድ ታሪክ የሰማሁት አሁን ነው። እንደዚህ አይነት ሰው ላይ የደረሰ ነገር ማለት ነው። እና ለእኔ ከባድ ሆኖ እኔ መንገር እኔ አሁን ሳምንት ምናምን አለፈው ይሄን ነገር እስኪ አንቺ ሚዲያ ላይ አውጪ ምናምን ብላ ከነገረችኝ ግን ፈራሁኝ። እኔ እንደውም በተደጋጋሚ record ታደርገልኛለች። ምነው ፈራሽ እንዴ ዝም አልሽሳ? እስኪ አውጪው ለእኔም የሆነ ነገር በቃ የሆነ እንትን ምቾት የሚሰማኝን ነገር ብለውኝ ወደ ሆነ ነገር መግባት ይችል ይሆናል እና ይሄን ታሪክ አጫውቻቸው አለችኝ። እኔ በባህሬ ማለት ነው አንድ ነገር ስሰማ ወይ አንድ ነገር ሳረግ ወይ አንድ ነገር ሰው ላይ ሲሆን ወደ ራሴ ነው አዙሬ የማስበው፣ እኔ ላይ ቢሆን ብዬ ማለት ነው። በጣም አስባለሁኝ። በቃ ከምወደው ባህሪ አንዱ ይሄ ነው። ይሄን ነገር ግን መቀበል አልቻልኩም። እኔ ላይ ቢሆንስ ብዬ ማሰብ ፈራሁ፣ በጣም ፈራሁኝ። ማሰብ አይደለም ለራሴ እኔ ላይ ቢሆንስ ብዬ መልሼ ኧረ አይሆንም ብዬ ነው ትውት የማደርገው ማለት ነው። እና ከባድ ነገር ነው። እና እንደዚህ ነው ታሪኩን ልንገራችሁ እና ጓደኞቼ ታሪኩን ልንገራችሁ፣ በደንብ አዳምጡኝ። ወንድምና እህት ናቸው። ወንድምና እህት ማለት ነው እንግዲህ ወንድምና እህት ማለት በተለይ በእኛ አገር አኗኗር ወንድምሽ ማለት ልክ እንደ አባትሽ ነው። ታላቅ ወንድም ነው አለች። እኔ ደግሞ እህት ነኝ። አንድ ቤት ውስጥ ነው አብረው የሚኖሩት። እንግዲህ ከአንድ አባት ከአንድ እናት የተወለዱ ልጆች ናቸው። እና ወንድሜ አብዛኛው ጊዜ ሀሽሽ ምናምን ይወስዳል አለች። ሀሽሽ የሆነ በቃ መጥፎ ሱስ አለበት። እና የሆነ ሰዓት ቤተሰቦቻችን የሉም፣ ገጠር ሄደዋል ቤተሰብ ለመጠየቅ፣ እናቴም አባቴም የሉም፣ እኔ እና እሱ ብቻ ነን። እና ቤተሰቦቻችን ገጠር ቤተሰብ ለመጠየቅ ሄደው እኔ እና እሱ ብቻ ነን ያለነው ቤት የምንጠብቀው እኔ እና እሱ ብቻ ነን። እና እንደተለመደው እሱ እያመሸ ነው ቤት ውስጥ የሚገባው አለች። እንደተለመደው ምሽት ላይ አንኳኳ፣ ከፈትኩለት፣ ገባ። በጣም የሆነ ሀሽሽ ይወስዳል ብላለች። እና በጣም ሱሰኛ ነው ወንድሟ ማለት ነው። እና ገባ፣ ያው እኔም ከፍቼለት ተኛሁኝ፣ እሱም ተኛ አለች። ከዛ ሌሊት ላይ መጥቶ አንገቴን አነቀኝ እና ትንቅንቅ ያዝን። ከዛ በቃ በባላሰብኩት ነገር በማላስበው ነገር በጣም ተደባድበን ምን ብለን ደፈረኝ አለች። ከባድ ነው ጓደኞችን፣ ይሄን ነገር እንዴት እንደምናገር ራሱ ግራ ገብቶኝ ነው ዝም ያልኩት። እና ደፈረኝ አለች። ከዛ በኋላ እንግዲህ ደፈረኝ እንደዚሁ ጊዜ ጊዜ እያለፈ ከዛ ጊዜ በኋላ ግን ነክቶኝ አያውቅም አለች። አንድ ጊዜ ነው የደፈረኝ። ከዛ ጊዜ በኋላ እኔም ለቤተሰብ አልተናገርኩም። ወንድሜ በጣም ወደው ወንድሜ ነው አለች። ለቤተሰብ ለማንም ሰው አልተናገርኩም፣ ዝም አልኩኝ። እሱም ካቅሉ አይደለም ይሄን ነገር ያድርገው ያድርገው ያን ያህል የሚያውቅ አይደለም። ምክንያቱም ሀሽሽ የሆነ ሱስ ያለበት ሰው ብዙም ካቅሉ ይሆናል ብላ አታስብም እሷም። እና እኔ ስነግራችሁ ዋና ዋና ነገሩን ነው የምነግራችሁ። እሷ በጣም ብዙ ነገር ነው ያወራች። ያው እናንተ ለመናገርም አስተያየትም ለመስጠት እንዲመቻችሁ ዋና ዋና ሀሳቡን ልንገራችሁ ብዬ ነው የምነግራችሁ። እና ከዛ ደፈረኝ እንደዚሁ ቀን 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 እያለ እርግዝና ተፈጥሯል አለች። ሆዴ ሲገፋ ነው ያወቅኩት አለች። እኔ ስለ እርግዝና ስለምን ምንም አውቀው ያን ያህል ነገር የለም አለች። እና ሆዴ ገፋ። ቤተሰብም እንግዲህ ዲቃላ መጣች ተባለ። እኔ እስከዚህ ጊዜ ድረስ የሆዴን በሆዴ ችዬ በጣም እያለቀስኩኝ ምን እያልኩኝ ነው የኖርኩት አለች። እና ዲቃላ መጣች ተባለ። ግን የወንድሜን ልጅ ነው ያረገዝኩት አለች። ከባድ ነው። እና የወንድሜን ልጅ ነው ያረገዝኩት፣ ዲቃላ ነው ይባላል። እሱ ምንም አያውቅም። እሱም ዲቃላ መጣች እያለ ነው የሚያወራው አለች። እና ከባድ ነው።
ከባዱ ያው ልጅ ወለድኩኝ አለች። አንዲት ሴት ልጅ ተወለደች አለች። እሷ ልጅ ተወልዳ እንግዲህ ቤተሰቦቼ ይዘውልኝ ብዙ ነገር አልፋ እንግዲህ በማረገዙ በምኑ በምኑ ያለውን ሂደት ብዙ ነገር ነው፣ ብዙ ታሪክ ነው ያሳለፈችው። ቤተሰብ ከቤት እስከ ማስወጣት ድረስ ብዙ ነገር አልፋ እንግዲህ ቤተሰብ ልጆች ልጄን እያሳደገልኝ ልጄን ትቻት እኔም አረብ ሀገር ሄድኩኝ ተሰደድኩኝ አለች። አረብ ሀገር ሂጄ በጣም ነው ቀን ከሌት ነው የምሰራው፣ ስራ አልመርጥም፣ በጣም እሰራለሁኝ እና ሀገሬ ላይ ቤት ሰርቻለሁ፣ ቆንጆ ቤት ሰርቻለሁኝ፣ ብዙ ነገር አድርጌያለሁ፣ ብርም ይዣለሁ አለች። ቆየሁኝ አረብ ሀገር ከሄድኩኝ እና ብዙ ነገር አድርጌያለሁኝ አለች እና ቆንጆ ነኝ አለች። ቆንጆ ናት፣ ፎቶዋንም ልካልኛለች። ማሻአላ ቆንጆዬ ናት፣ ቆንጆ ልዕልት ነው የምትመስለው። ብዙ የትዳር ጥያቄ ይመጣልኛል፣ ብዙ ሰው ላግባሽ ይለኛል። ግን እኔ ያው አሁን ድረስ እያለቀስኩ ነው ያለሁት። ወደ ምኝታዬ ገብቼ ተረጋግቼ የተኛሁበትን ቀን አላቅም። ምክንያቱም ያሳለፍኩትን ነገር ቢያንስ አሁን የሚመጣ ውስጥ ስትገቡ እኮ ትዳር ውስጥ ስትገቡ ቢያንስ የማናት የወለድሽው ልጅ የማነው ልጅ እንደዚህ እንደዚህ የሚባል ነገር አለ እኮ። እሱን ጥያቄ መመለስ አልችልም። እንኳን አሁን ለማገባው ባል አይደለም ለቤተሰቦቼ እንኳን አስረድቼ ነፃ መውጣት አልቻልኩም በፊት ላይ። እና አሁን ላይ በጣም ትዳር መያዝ ፈልጋለሁ፣ ህይወቴ እንዲቀጥል ፈልጋለሁኝ። ግን ደስተኛ አይደለሁም። ምንስ ብዬ አስረድቼ ነው ቀጣይ ህይወት የምመሰርተው? ቀጣይ ወደ ህይወት የሚመጣውን ወንድ እንደዚህ ወንድሜ ደፍሮኝ ነው እንደዚህ ሆኜ ነው የወለድኩት ብዬው ነው ወይ የምገባው? ትዳር ደግሞ ሲመሰረት ትክክለኛውን ነገር ተነጋግራችሁ ልጅም ካለ ልጅ አለኝ እንደዚህ እንደዚህ ነው ብላችሁ ያው ታውቃላችሁ። ትዳር ያላችሁ ሰዎች እንኳን አይደለም ትዳር ሰው እንኳን ስትተዋወቁ ያለውን ነገር ታወራላችሁ እኮ፣ እንደዚህ ነው እንደዚህ ነው ትላላችሁ። ያንን ነገር ግን ማንም ሰው አያውቅም። እስካሁን ድረስ አንድ ጓደኛዬ እንኳን የሚያውቅ ሰው የለም ብላለች። የእሷና የእሷ ሚስጥር ብቻ ነው ይሄ ሚስጥር ማለት ነው። አሁን እሷ የፈለገችው ወደፊት አግብቼ ትዳር መስርቼ እንደ ማንኛውም ሴት ገንዘብ ይዣለሁኝ፣ ቤት ሰርቻለሁ። አረብ ሀገር መታን በጣም ጠንክሬ ነው ስሰራ የኖርኩት አረብ ሀገር እና በጣም ብዙ ነገር አድርጌያለሁ። ለቤተሰቦቼም ብዙ ነገር አድርጌያለሁ። ራሴንም ቀይሬያለሁ። ግን አሁን ላይ ትዳር እፈልጋለሁኝ። ፍላጎት አለኝ የማግባት፣ ኑሮም ይዞ የመኖር ፍላጎት አለኝ። ግን እንዴት ነው የማደርገው? እሱ ነገር በጣም ከብዶኛል። ከወንድ ጋር ማውራት ራሱ ትንሽ አውርቼ ይጨንቀኛል። ወደ ትዳር ምናምን እንግባ እንደዚህ ቤተሰብ ምናምን ሽምግልና እንላክ ሲሉኝ ይጨንቀኛል። ምክንያቱም ያለፈ ታሪክ ማስረዳት አልችልም። ይሄ ታሪክ እኔ ብቻ ነኝ እስከዛሬ ይዤ የኖርኩት እና ይኸው ላንቺ ስነግርሽ ነው አለችኝ። ያው በ record ነው ያወራችኝ እና ከባድ ነው። እኔ ምንም አላልኳትም። እኔ እንዲህም አድርጊ እንደዚህም ሁኚ በቃ ከበደኝ። እኔ አሁን እኔ ብሆን ምን አደርጋለሁ ብዬ ሳስብ እኔማ እንደዚህ መሆን አልችልም ነው የምለው። እኔማ እንደዚህ ሊሆንብኝ አይችልም ብዬ ነው ራሴን ነጻ ማውጣው። የተሸከመችው ህመም ከባድ ነው። በእርግጥ ላይ በጣም ከባድ ህመም ነው። እንዴት እስከ ዛሬም ድረስ ተቋቁማ እንደኖረች ለማንም ሰው ለዛውም ሳተነፍስ ከባድ ነው የሚሆነው። ምን ያህል እንደተጎዳችና ምን ያህል ቅስሟ እንደተሰበረ ወላሂ ማሰብ ነገሮችን እኮ የሆነ ነገር ሲፈጠርባችሁ ወይ ለጓደኛ ስታዋዩ ወይ ለቤተሰብ ወይ ለአጠገባችሁ ላለ ሰው ስታዋዩት እኮ ይቀንሳል። ወይ ያ ሰው የሆነ ነገር ይነግራችኋል፣ እንዲህ ብታረጊው እንዲህ ብታረጊው ሲል የሆነ ነገር ይቀንስላችኋል። ይሄ የወንድሟን አይብ ለማን ነው የምትናገረው? ወንድሜ እንደዚህ አረገኝም ብል የሚያምነኝ ሰው የለም አለች እና እንደዛ ብላ መናገር አልቻለችም። ያው ጊዜ ሂዶ እሷም እንግዲህ ራሷን ችላለች። አሁን ጥሩ ሁኔታ ላይ ነው ያለችው። ግን ለቀጣይ ህይወት ራሷ እንዴት አድርጋ ታዘጋጅ? ምን ትላላችሁ? ምን አድርጊ ነው እንደው የምትሏት? እኔ ምንም አድርጊ አላልኩም። ዝም በቃ ምንም አሁን ራሱ ምንም አይነት መፍትሄ አይመጣልኝም አይምሮዬ ላይ። ምክንያቱም አዎ ስትገባ ቀጣይ ህይወት ላይ ስትገባ አስረድታ ነው ሁሉን ነገር መግባት ያለበት። በትዳር ውስጥ የተሸፋፈነ የተደባበቀ ነገር ካለ በኋላ መጥፎ ነው የሚሆነው፣ አይዘልቅም ትዳሩ። እና ደብቃ ገብታ እንዴት ነው የምትሆነው? እውነቱን ተናግራ ገብታ ደግሞ እንዴት ነው የምትሆነው? ተረድቶ እውነት ወንድሟ እንደዚህ አድርጓታል ብሎ ተረድቶ የእሷን ቁስል እንትን ብሎ መኖር የሚችል ወንድ አለ? ከባድ ነው። እኔ በጣም ከባድ ከባድ የሰማሁት በቃ ትክክለኛ ታሪክ የሰማሁት ታሪክ ይሄ ነው። በጣም የከበደኝና ጓደኞቼ ሀሳብ አስተያየታችሁን ስጡበት። ተናገርኩ እንግዲህ ያው እንግዲህ ወጣልኝ።
በጣም በቃ ሳምንት ሙሉ እኔ ቆይስ እሰራለሁኝ፣ ቆይ እስቲ አወራበታለሁኝ እያልኩ ዝም ነበር ያልኩት። ዛሬ እንግዲህ አውርቻለሁኝ። አንቺም comment አንብቢ፣ ያለውን ነገር እንግዲህ አስተያየታችሁን ስጧት። እንደዚህ አይነት ነገር ማንም ሰው ላይ አይድረስ። እንደው ከባድ ነው ወላሂ ላዚም በጣም ከባድ የሆነ ነገር ነው። እኔ ምንም ቃላት የለኝም ለእንደዚህ አይነቱ ነገር። ለማንኛውም ሀሳባችሁን ስጡበት። ቻው።